ስትወጣ ልክ ከባህር እንደወጣ አሳ እንደምትሞታ ፖለቲካ ውስጥ ህወሓት ምስክር የሚሆን ይመስለኛል። ኢትዮጵያን የማይፈልጉ ካሉ እባካችሁ ሞክሩት። Just try it. Try ሞክሩት።
ከፈለጋችሁ ሊሉ ይችላሉ ለአንቀጽ 39 ማለት ነው።
አክቲቪስቶች የት ነበሩ? ኢትዮጵያን አልነበሩ ማለት ነው።
የመጀመሪያ ዕድል የምሰጠው ለአቤል ዋቤላ ይሆናል። የመጀመሪያው ጥያቄ አክቲቪስቶች ወይም ብዙ ተከታይ ያላቸው ግለሰቦች ወይም social media influencers ሊባሉ ይችላሉ፣ ወይም ለአንድ ጉዳይ cause ላይ activism ስራ የሚሰሩ ሰዎች የሚታገሉለት ዓላማና የሚሟገቱለት ማህበረሰብ እንደተጠበቀ ሆኖ በአጠቃላይ ለሀገራዊ ሰላምና ብሔራዊ መግባባት እንዲመጣ ምን አስተዋጽኦ ማድረግ ይችላሉ? የዚህ ጥያቄ ዋና አንድምታው አክቲቪስቶች ሁል ጊዜ የራሳቸው ፌስቡክ ገጽ ላይ ወይ ትዊተር account ሊሆን ይችላል ወይም የራሳቸው ሚዲያ ላይ ሲጽፉ ይታያሉ። ነገር ግን ከሌሎች ጋር ተገናኝተው በአገራዊ ጉዳዮች ላይ ሲያወሩ አይታይም እና ምን አንድ ላይ ሆነው ምን ማድረግ ይችላሉ እና ምን አስተዋጽኦ ማድረግ ይችላሉ ብለህ ታስባለህ አቤል?
እኔ ከአጠቃላይ በዚህ በ social media ቆይታዬ በጣም በዚህ በማህበረሰባዊ ጉዳዮች ላይ የምንሳተፍ ሰዎች ማድረግ የምንችለው፣ የትኛውም ካምፕ ውስጥ እንሁን፣ የትኛውም አመለካከት እናራምድ፣ በዋናነት እናደርጋለን ብዬ የማስበው ነገር የፖለቲካ ስልጣንን መግራት ላይ ተባብረን መስራት የምንችል ይመስለኛል። ይህንን ለማብራራት ያህል አንድ ትልቅ ማህበረሰብ ትልቅ የሚያደርገው የፖለቲካ ስልጣንን መግራት ሲችል ነው። ምንም አይነት form ይኖረው በየዘመናቱ በደረሰበት ዘመን ከዲሞክራሲ አንጻር ትርጉም ይሰጠዋል። እንዴት ነው አንድ በስልጣን ላይ አካል ያለ ስራዎችን በምን አግባብ ነው የሚሰራው የሚለውን የተቀመጡ መርሆች አሉ። እሱ በየዘመናት እየታደሰ እየተቀየረ መሄድ ነው። ነገር ግን አንድ ማህበረሰብ ጠንካራ የሚባለው ይህ ወደ ፖለቲካ ስልጣን ላይ የመጣ ቡድን ወይም ግለሰብ power ኡን exercise ሲያደርግ በተገራ መልኩ በዲሲፕሊን ከተጻፈለት በህግ ከተጻፈለት ውጭ ገደብ አልፎ የሆነ ነገር በሚያደርግበት ጊዜ ያንን እንደ ንቁ ዜጋ በዋናነት በመቃወም ያንን ነገር ማስተካከል የምንችል ይመስለኛል ብዬ አስባለሁ። ለምሳሌ ትግራይ ውስጥ ያለ አንድ ባለስልጣን የትግራይ የመቀሌ ከተማ ነዋሪ የሆነ ነገር ቢያደርግ ሁሉም የትኛውም ካምፕ ውስጥ ያለ አክቲቪስት ይህንን በጣም መኮንንና አብሮ መስራት ይችላል። በዚህ ሰዓት ስልጣን ላይ ያሉትም ሌሎችም ወደ ስልጣን የሚመጡ አካላትም ያንን ስለሚፈሩ ጥንቃቄ ያደርጋሉ። ሌላ ልምድ ማካፈል የምፈልገው ነገር ምንድን ነው? ሰው ከመንግስት ጋር ከፖለቲካ ስልጣን ጋር መጋፈጥ አይፈልግም። በተለይ ተጋፍጦ ያየ ሰው ያውቀዋል። እና ልክ ሰው ከፖለቲካ ስልጣን ጋር ሲጋጭ ከ system ውጭ ነው የሚሆነው። ኢኮኖሚያዊ፣ ማህበራዊ፣ ስነልቦናዊ ብዙ ጫናዎች ነው የሚደርስበት። ሰው አንድ ጊዜ መንግስትን ተቃውሞ ተጋፍጦ ያየ አካል እድል ነው የሚፈልገው ያንን ለማምለጥ ማለት ነው። ልክ ሁኔታዎች ሲመቻቹለት ከዛ ከመንግስት ጋር ከመጋፈጥ የፖለቲካ ስልጣንን ከመገዳደር የሚወጣበትን ስልት ነው የሚፈልገው። ለዚህ የዶክተር አብይ አህመድ አስተዳደር ወደ ስልጣን መምጣት ለብዙ ሰዎች እንደ ተከፈተ መስኮት አገልግሏል ብዬ አስባለሁ። ያንን በፊት የነበረውን trauma ከመንግስት ጋር ሲጋፈጡ የነበረውን ስለሚያውቁ ብዙ ሰዎች አሁንም ያንን ተመሳሳይ በሆነ መልኩ ሁለተኛ regime ን በተመሳሳይ tone በተመሳሳይ የ integrity መቃወም የማይችሉበት ሁኔታ ውስጥ ይገባሉ። እና ብዙ ጊዜ በሚዲያ በ civil society ውስጥ ያሉ ሰዎች ልክ የቀድሞ የኢህአዴግ አስተዳደር ጋር በነበራቸው ተቃርኖ መጠን አሁን ያለውን የፖለቲካ ስልጣን መቃወም አይችሉም። እና ይህ በፖለቲካ power እና በንቁ ዜጎች መሀል ያለውን relationship የተዛባ እንዲሆን አድርጎታል። የምንቆምለት በጋራ የምንቃወመው ነገር እንዳይኖር አድርጓል ብዬ አስባለሁ። ይህ ከአክቲቪስቶች እና ከሚዲያ ሰዎች በተጨማሪ የፖለቲካ ፓርቲዎች ድረስ ደርሷል። ድሮ ገዢው ፓርቲ ተቃዋሚዎች ውስጥ የራሱን ሰዎች መልምሎ ነበር ተቃዋሚዎችን የሚያዳክሙ። ነገር ግን በፊት መንግስትን ስርዓትን ተቃውሞ trauma ውስጥ የነበሩ ሰዎች እዛ ውስጥ ላለመግባት ራሳቸው ወደ ገዢው ፓርቲ የመጠጋት tendency እንዲኖራቸው አድርጓል። ይሄ በአጠቃላይ የፖለቲካ ስልጣን እንዳንገራ አድርጎናል ብዬ አስባለሁ።
እሺ፣ አመሰግናለሁ። በመጀመሪያ እኔ እንደ አክቲቪስት defined ስሆን comfortable አልሆንም። እኔ አክቲቪስት ነኝ ብዬ ስለማላስብ፣ ምክንያቱም at most ወይ የፖለቲካ ፓርቲ አባል ነበርኩ፣ ተመራጭ ነበርኩ፣ which is ፖለቲከኛ፣ ከዛ ውጭ ጋዜጠኛ ነው የነበርኩት። አሁንም ራሴ እንደ አክቲቪስት define አላደርግም። ግን ያው አሁን አክቲቪስት የሚለው ነገር የ definition ጥያቄ ሳይሆን broadly ስለሚመለከተን ብዬ ነው። በሁለተኛ አመሰግናለሁ ስለተጠራሁኝ። አሁን ይሄ አክቲቪስቶችን የሚመለከት ጥያቄ አይመስለኝም። የትኛውንም political actor ኢትዮጵያ ውስጥ ያለ ጋዜጠኛም በለኝ፣ ፖለቲከኛ በለው፣ ነጋዴ በለው የሚመለከተው ጥያቄ አይደለም። ይሄ የአጠቃላይ ስርዓቱ ምን አይነት ስርዓት ነው ዲዛይን ያደረገው። አሁን የሰራነው ስርዓት ሰዎች በያዙት አቋም maximalist ሆነው የመጨረሻውን ጥግ ይዘው እንዲቆሙና በዛ በኩል ሲከራከሩ ትርፋማ እንዲሆኑ የሚያደርግ ነው ያለን ስርዓት በሁለት መልኩ። አንደኛ ስርዓቱ የተገነባበት ጥያቄ እጅግ maximalist ከመሆኑ የተነሳ ወይ የአገሪቷን ሕልውና አደጋ ውስጥ የሚከት፣ ዘላቂነቱን ጥያቄ ውስጥ የሚከት ጥያቄ structure ነው። ስለዚህ ያንን reverse ለማድረግ የሚታገሉ ሰዎች የመጨረሻው maximalist position እንዲይዙ የሚያደርግ ነው። ሁለተኛ አጠቃላይ ስርዓቱ በጎጥ ላይ የተመሰረተ ስለሆነ ለስራም፣ ለስልጣንም፣ ለንግድም፣ ለምንም ነገር ስትደራጅ ሳትወድ በግድ ወደ ጎጥ እንድትሄድ የሚያደርግ ነው። ብሔራዊ መግባባት የሚባል ነገር ስርዓት ውስጥ ህገ መንግስት ውስጥ የለም። ያለው actually ብሔራዊ መግባባትን ማፍረስ ነው። ትላንትናን፣ ወደፊትህን፣ ዛሬህን እንዳለ አደጋ ውስጥ የሚከት ስርዓት ነው። እዚህ አይነት system ውስጥ ነጋዴ ሆንክ፣ የመንግስት ሰራተኛ ሆንክ፣ ፖለቲከኛ ሆንክ፣ መምህር ሆንክ፣ ጋዜጠኛ ሆንክ ያለህ አማራጭ የመጨረሻውን ጽንፍ ይዘህ እንድትንቀሳቀስ የሚያደርግ ነው። ሁለተኛ በዚህ maximalist ስርዓት ውስጥ እና ጽንፈኛ ስርዓት ውስጥ ያለው ነገር ደግሞ ምንድነው? ህግና ስርዓትን የማስከበር በተለይ አሁን ዛሬ ላይ ቆመን ስናየው ህገ መንግስቱ ጀምሮ ስርዓቱ ዲዛይን ሲደረግ ክልሎቹ የየራሳቸው state የመሆን አቅምና ፍላጎት ambition desire እንዲጫናቸው ተደርጎ ዲዛይን ስለተደረገ አሁን ስርዓትና ህግ normal ነገር ማስጠበቅ ወደማይቻልበት እየተሄደ ነው። አሁን እኛ እዚህ ቁጭ ብለን at least እንድንወያይ የምንወያየው ሀሳብ ምንም ቢሆን እንድንወያይ some sort of order ያስፈልጋል፣ ከውጭም ከውስጥም። ያንን order ከመጀመሪያው ጥያቄ ውስጥ የከተተ ነው። System ውስጥ ሆነህ አክቲቪስቶቹን ተግባቡ፣ ስለ ጋራ አገር አስቡ ልትላቸው አትችልም። Or any political actor for that matter። ያ ምንድን ነው የሚሆነው? ካላችሁበት reality ውጭ ሆናችሁ የሆነ ideal ተመኙ ነው። Actually ideal አሁን political order ን መመለስ ነው። ስለዚህ እኔ ጥያቄውና ጥያቄው ራሱ የተመሰረተበት assumption ልክ አይመስለኝም። ዘመናዊነት ማለት ቁጭ ብሎ መግባባት አይደለም። ዘመናዊነት መጀመሪያ የሚቀድመው political order ን ማስቀመጥ ነው። ሰዎች ፈለጉም አልፈለጉም ቁጭ እንዲሉ የሚያደርጋቸው ነገር መኖር አለበት። ወደ ጋራ እንዲመጡ የሚያደርጋቸው ነገር መኖር አለበት። ይሄ ማለት መጀመሪያ law and order ን የሚያስጠብቅ some system ያስፈልጋል። ከዛ በኋላ ለጋራ ነገሮች reward የሚያደርግ፣ ሰዎች ለጋራ ሲሰሩ፣ ስለ ጋራ ነገር ሲያስቡ፣ ስለ አንድነት ሲያስቡ፣ ስለ ብሔራዊ ጥቅም ሲያስቡ reward የሚያደርግ። አሁን ያለው system ግን actually reward የሚያደርግህ ስለ ጎጥህ ስታስብ ነው። ባንክ የትኛው ጋር ሄደህ ነው sponsorship የምታገኘው? ኦሮሚያ፣ አማራ ነው። ባንኮች ሳይቀሩ ሆቴሎች ሳይቀሩ everything is designed in a way reward የምትደረገው ስለ ጋራ እንዳታስብ ሲሆኑ፣ ስለዚህ ስለዛ system ነው፣ ስለ አክቲቪስቶቹ አይደለም።
ትንሽ እሱ ካለው ጋር ይቀራረባል፣ አቤል አበላ ካለው ጋር። እና ዋናው እንትን rules of engagement አለመኖሩ ነው ብዬ ነው የማምነው። እንዴት ነገሮችን handle እንደምናደርግ rules of engagement ኖሮ አያውቅም እዚህ ሀገር ላይ። ስለዚህ የቱ ጉዳይ ነው የሚመለከትህ ወደሚል ነገሮች ይገፋሉ። ስለዚህ system ኡ አይደለም ለኔ፣ እሱ እንዳለው System ኡ ጋር አይደለም ችግሩ። በተለይ መሀል ፖለቲካ ላይ concept of fairness ኖሮ አያውቅም። ለእኔ fairness ማለት እዚህ ጋር የሚታሰበውን ስታስብ ብቻ ነው። ለአንድ ከትግራይ ከወለጋ ለመጣ ግለሰብም ጭምር alien የሚሆን አይነት እንትን ነው የመሀል ፖለቲካ ነው። ያን የሚያስተናግድ አይደለም። ከዛ ከወጣ ኢትዮጵያዊ እንዳልሆነ እንደዛ በሚታይበት አይነት ሁኔታ ውስጥ extremism ያበረታታል። ያ ስለዚህ fairness አለመኖሩ ያ የቆየ ባህል ነው። ከ system ኡ ከዚህ 25 ዓመት እድሜ ያለው ነው ብዬ አላምንም። ለዛ ነው ለዚህ እንዴት rules of engagement እናበጅ። ምክንያቱም መታረቅ ያለበት መገራት ያለበት መንግስትም እና ስልጣን power ብቻም አይደለም፣ አስተሳሰብም ራሳችንም ጭምር ነው መገራት ያለበት። ምክንያቱም አንዳንዴ ልንወጣ እንችላለን በ comfort zone፣ እንደምትኖርበት አካባቢ ሰዎች እንደዛ ያስባሉ። ብዙ ጊዜ እዚህ አዲስ አበባ ላይ ብዙ የሚታይ ነገር ለምሳሌ የምታያለህ፣ ዓለምን እንደዚሁ የማሰብ ነገር አለ። ኢትዮጵያን እንደ አዲስ አበባ የማሰብ ነገር አለ። ከዛ ወዲህ ወደ ጥግ ትንሽ ወደ ጥግ ስትወጣ shock ይሆንብሃል። Everything ይለይብህና basic የምትላቸው አስተሳሰቦች ሁሉ በተለየ አረዳድ ውስጥ ታገኛቸውና ሰው ራስንም ማድረግ ይጠይቃል። መንግስትን ከመግራቱ ያልተናነሰ። ለዛ የሚያስፈልገው at least ጨርሶ ለማንግባባ አይነት ሁኔታዎች ላይ ያለንም ሰዎች ያለንም አስተሳሰቦች እዚቹ ሀገር ላይ እንዳለን ተረድተን እንዴት ነው engage የምናደርገው፣ የትኞቹ ነገሮች off limits ናቸው፣ የትኞቹ within bound እንትን ናቸው የሚለውን ነገር ያን ማድረግ ነው ያለብን እንጂ ያ ነው ትልቁ ቁልፍ key አድርጌ የምወስደው። ይሄ ደግሞ የ25ም ዓመት አይደለም ችግሩ፣ የ50ም አይደለም፣ ከዛ በላይ የሆነ የባህልም ችግር ስላለ ነው። ምክንያቱም center of politics ኡ አዲስ አበባ ላይ ነው ያለው። Still የአገሪቱ ትንሽ የመቀነስ ነገር ቢኖረው እዚህ እስከሆነ ድረስ በዚህ confined ለመሆን ይገደዳል። ስለዚህ ወለጋ ላይ sensible የሆነው ሰው እዚህ ሲመጣ extremist ነው። እዚህ sensible የምትለው ፖለቲከኛ ወይ አክቲቪስት እዛ ሲሄድ ጽንፈኛ ነው። አዲስ አበባ ላይ እሱን የሚሰማ አይጠፋም ደስ ብሎት፣ ሌላ ቦታ ቢሄድ እሱ ለእነሱ ጽንፈኛ ነው። ይህንን ተረድተን ማንም domination እንትን domination እንደሌለው ተረድተን እንዴት ነው engage የምናደርገው? ለሆኑ ነገሮችን at least ለጋራ መቆም ይቻላል ወይ? ልክ እሱ ቅድም እንዳለው መቀለ ላይ ያጠፋ ባለስልጣን ላይ ሁሉም መጮህ፣ በእርግጥ እስካሁን እሱ ቸግሮን አያውቅም። መቀለ ከሆነ ሁሉም ይጮሃል። ግን at least ሌላም ቦታ ላይ ሲሆን ያ ነገር ጎንደርም ሲሆን እንዴት ነው ሁላችንም አንድ ላይ የምንቆመው? ወለጋም ሲሆን አንድ ላይ፣ ጅጅጋም ሲሆን አንድ ላይ፣ አንድ ላይ ሲሆን ያኔ የኔ group defend ያደርገኛል የሚል ነገር ማርገብ እንችላለን። እንደዚህ አይነት rules of engagement ያ ነው ለእኔ ቁልፍ ብዬ አድርጌ ማለት ነው። ትንሽ መግባባት ለመምጣት።
መጀመሪያ ልናገረው ያሰብኩት አሁን ጥቅም እንደሌለው ስለገባኝ ሌላ ነገር ነው የማወራው። የታምራት እንዳለው እኔም ራሴ አክቲቪስት ነኝ ብዬ አላስብም። የሀገሬ ጉዳይ ያገባኛል ብዬ በየርዕሱ የራሴን ሀሳብ ለማቅረብ እሞክራለሁ። እንደዛ አድርጌ ነው ራሴን የምረዳው። አሁን ስለ ራሴ ባወራ እኔ በማህበራዊ ሚዲያ መሳተፍ የጀመርኩት አንዱ ምክንያቴ ምናልባት ከዚህ በፊት የጻፍኳቸውን ያያችሁ ገምታችሁት ይሆናል። የመንግስት ፕሮፓጋንዳ የሚተዋቸው ክፍተቶች አሉ። ያንን ክፍተት ለመሙላት ብዬ ነው የምሳተፈው አሁንም ድረስ። አንደኛው እና ደጋግሞ ራስ የሚያሳምመው ክፍተት ኢትዮጵያ ውስጥ ከተማሪው እንቅስቃሴ ጀምሮ የተነሱ ጥያቄዎች መልስ ለመስጠት ምን ተደረገ? በተለይም ደግሞ በደርግ ጊዜ ምን ተሰራ? ያቺ የ17 ዓመት ዘመን በህወሓትም ሆነ በኦነግ በተለይ በህወሓት narration ውስጥ ትዘለላለች። ለምሳሌ የመሬት ጥያቄ በደርግ ጊዜ መመለሱ፣ incomplete ባይሆን መመለሱ ብዙ ነገሮች ለውጧል። ያ ግን እንዳልተደረገ በታሪካችን ውስጥ በ17ቱ ዘመን ብዙ ጭፍጨፋ ተካሂዷል። ግን በጣም መሰረታዊ ስር ነቀል እርምጃዎች ደግሞ ተወስደዋል። እነሱ በህብረተሰብ ውስጥ ምን ለውጥ አምጥተዋል? ያን በተመለከተ ፕሮፓጋንዳው silent ነው። Actually እንደሌለ ነው የሚያወራው። ያንን ክፍተት ለመሙላት እሞክራለሁ። የሃይማኖት እኩልነትን በተመለከተ፣ የብሔረሰቦች እኩልነትን በተመለከተ በደርግ ጊዜ ብዙ positive steps ተወስዷል። እኔ በነገራችን ላይ በደርግ ጊዜም ነፍስ ያወቅኩ ሰው ነኝ። የደርግ ተቃዋሚ ነኝ። በደርግ ጊዜ በአመለካከቴ የደርግ ተቃዋሚ የነበሩት የግራ ድርጅቶች ደጋፊ ነኝ፣ ወይም በእነሱ influence ስር ተጽዕኖ ስር ያደግኩ ነኝ።
ያም ሆኖ ግን በደርግ ጊዜ የ positive ነገሮች እንደተካሄዱ ለማስገንዘብ ስል ነው ማህበራዊ ሚዲያ ውስጥ የምሳተፈው። እና አሁንም ባለው በተለያዩ ድርጅቶች፣ የተለያዩ የፖለቲካ ኃይሎች በሚያሰራጩት ፕሮፓጋንዳ ውስጥ የሚፈጠሩ ክፍተቶችን የሚሞላ መረጃ at least በግል ግንዛቤያችን ተነስተን ለመስጠት ብንሳተፍ ማህበራዊ ሚዲያው ላይ ያለን ሰዎች አክቲቪስት እንባል whatever ጥሩ አስተዋጽኦ እናደርጋለን ብዬ አስባለሁ። ሁለተኛው ነገር ምንድን ነው? አንዳንድ ጊዜ በማህበራዊ ሚዲያ ስንሳተፍ እኔ በበኩሌ ከሚያስደነግጡኝ ነገሮች አንዱ መሰረታዊ የሆኑ like የ10 ዓመት ልጅ ያውቃቸዋል ብለን የምንገምታቸው ነገሮች በእነዛም ላይ መወያየት ይሻል ይሆን ምናምን ብዬ የጠየኩበት ጊዜ ለምሳሌ ኢትዮጵያ አንድ መሆኗ ያስፈልጋል፣ ይጠቅማል ወይስ ይጎዳል? ይሄ አሁን ያለፍነው ሀሳብ ነበር የሚመስለኝ ሁልጊዜ። አንዳንድ ጊዜ ግን በዚህ አንድ በመሆኗ የሚጠቀም አንድ group እንዳለ የሚጎዳ ሌላ እንዳለ አድርጎ የሚንጨባረቅ ሰው ሳይ በዛ ላይ ሀ ብለን መወያየት እንጀምር ይሆን ብዬ የማስብበት ጊዜ አለ። ሌላ ደግሞ እኩልነት ምንድን ነው? በዚህ ምናምን መወያየት ያስፈልገን ይሆን? አንድ actually ሞክሬው ነበር፣ መልስ አላገኘሁበትም እንጂ እኩልነት ምንድን ነው? እኩልነት ሲባል human dignity፣ የሰብአዊ ክብር ማለት ነው። በክብራችን ፕሮፌሰሩም አውቶቡስ ተራ ያለው የቀን ሰራተኛ እኩል ናቸው። ያንን ሀሳብ ያንን ልክ በህዝብ ውስጥ ለማስረጽ ብለን ውይይት እንጀምር ወይ ማህበራዊ ሚዲያ ላይ ያስባለኝ አንዳንድ ጊዜ። ምክንያቱም አንዳንዱ የራሱን ለራሱ ብሔር ወርቃማ ታሪክ ይጽፍና በቃ በዚህ የተነሳ የኔ ብሔር ወይም የኔ ብሔረሰብ የሁሉም የበላይ ነው ብሎ ሊተርክልን ይፈልጋል። This is nonsense። ለእኔ ወደኋላ በጣም የሆነ 200 ዓመት ወደኋላ የተመለስን ይመስለኛል። ሰውን የተለያየ ክብር ደረጃ እንዳለው አድርጎ የሚተርክ ሰው ስሰማ ተሳስተናል ማለት ነው። Maybe የሆኑ ትላልቅ ነገሮች ምናምን የፌዴሬሽኑ አወቃቀር እንደዚህ ምስል ምናምን ብለን ከምንከራከር መጀመሪያ በዚህ በእኩልነት ምናምን በመሳሰሉ ነገሮች እንከራከር የሚል ሀሳብ ይመጣብኛል። እና ማህበራዊ ሚዲያን እንዴት እንጠቀምበት፣ አክቲቪስቶች ምን ማድረግ ይችላሉ በሚለው እኩልነት ሲባል ሰብአዊ ክብራችን በዜግነት መብቶቻችን እኩል መሆናቸውን እንስበክ ነው የሚባለው፣ ስብከት ባልወድ እንስበክበት ማህበራዊ ሚዲያ በአንድነት ሁሉም ተጠቃሚ መሆኑ እንስበክበት። ያንን አንድነት እንዴት shape እናድርገው ምናምን የሚለው የተለያየ የፓርቲ ፖለቲካ ርዕስ ሊሆን ይችላል። ግን አንድነት ለሁላችን የሚጠቅም መሆኑን እንስበክበት ብዬ አስባለሁ።
በተለያዩ ጉዳዮች ላይ ጽፋለሁ ወይም comment አደርጋለሁ። በዚህ በተነሳው ጉዳይ ላይ I think የፖለቲካ culture ኣችን ውጤት ነው ብዬ ነው። ሚዲያም ላይ social media ላይ የምናየው አክቲቪስት ወይም ጸሐፊ ከየትም አልበቀለም፣ ከዚሁ ከማህበረሰብ ውስጥ የወጣ ነው። እና እንግዲህ if you are not with us, you are against us ወይም ደግሞ ነጭ ካልሆነ ጥቁር ነው። እነዚህ ሰዎች if they really care for their people, if they really care for the people they claim to represent, ብዙ ነገር ብዙ ለውጥ ማድረግ ይችላሉ። ምክንያቱም የ opinion makers ናቸው። በማህበራዊ ሚዲያ ላይ አንድ ነገር post ሲያደርጉ ተሰሚነታቸው ወይም ተጽዕኖ ፈጣሪነታቸው በጣም important ነው እና ያንን ተጽዕኖ ፈጣሪነት ለ positive ዓላማ መጠቀም ይችላሉ ብዬ አስባለሁ። Activism necessarily 24/7 መቃወም፣ anything against government መሆንም ነው ብዬ አልረዳም። እኔ እንደውም አንዳንድ ችግሮች ደግሞ ድሮ ለምሳሌ የ human rights abuse የነበረው vertical ነበረ፣ ከላይ ወደ ታች ነው። የሚያስር፣ torture የሚያደርግ፣ የሚገል ከላይ በጣም የፈረጠመ government አለ፣ አስፈሪ የሆነ government አለ እና ያ ነበረ ትልቁ challenge። አሁን ማን ነው challenge ኡ? Of course አሁንም ያ legacy አልጠፋም። መንግስት ተቋማት all of a sudden እንዲህ ተገልብጦ እንዲህ አዲስ ነገር የሚደረግ አይደለም። በዛ አምናለሁ። ግን አሁን ደግሞ የመጣው ትልቁ challenge horizontal ነው። ቻሌንጁ ሰዎች government ን አይደለም በዋናነት ከላይ vertically ያስረኛል፣ እንደዚህ ያደርገኛል የሚሉት፣ horizontal የሆኑ official ያልሆኑ recognized ያልሆኑ አክቲቪስቶች የሚመሯቸው ኢ መደበኛ የሆኑ institution ኦች ተፈጥሯል።
ስለዚህ necessarily government horizontal vertical፣ ከዚህ በፊት የነበረው ትግል vertical ነው። ያንን ከላይ የተጫነብንን ተቋም ማጋለጥ፣ መቃወም፣ expose ማድረግ የሚሰራቸውን ስራዎች ነበር። አሁን ደግሞ horizontally ም አሉ። Political parties ለምሳሌ irresponsible የሆኑ political parties አሉ እዚህ ሀገር ላይ። Irresponsible የሆኑ officially recognized ያልተደረጉ የተለያዩ አደረጃጀቶች አሉ። እነዛንም condemn ማድረግ፣ እነዛን condemn በማድረግ ሂደት ውስጥ government ንም support የማድረግ ሚና ሊኖራቸው ይገባል ብዬ አስባለሁ አክቲቪስቶች። እና inherently የ activism role 24/7 መቃወም ነው ብዬም አላስብም personally። ስለዚህ በተለይ peace building ላይ፣ stability ላይ ትልቅ ሚና ይኖራቸዋል። Development ላይ፣ awareness creation ላይ፣ technological advancement ላይ የተለያዩ መረጃዎችን necessarily ፖለቲካ ብቻ መሆን የለበትም። ይሄ ወጣት ለብዙ ቴክኖሎጂዎች exposed ነው እና እነዛ ጉዳዮች ላይ የተሻለ እውቀት እንዲኖረው መስራት ይቻላል። የ job creation ላይ entrepreneur skill ኣቸውን develop በማድረግ እነዛ ጉዳዮችም ላይ አክቲቪስቶች ትልቅ ሚና አላቸው ብዬ አስባለሁ።
መጀመሪያ የምንወያየው ስለ ሰላምና ስለ ብሔራዊ መግባባት ነው title ኣችን፣ እና በዚህ ላይ የአክቲቪስቶች ሚና ምንድን ነው የሚለው I think በአግባቡ ከተረዳሁኝ፣ አሁን ባለንበት ሁኔታ ኢትዮጵያ ውስጥ ፖለቲከኛና አክቲቪስት ያልሆነ ሰው ማግኘት እጅግ በጣም ከባድ ነው ብዬ አስባለሁ። ምክንያቱም activism I think it's የሆነ ማህበረሰብን የሆነ group ን ማንቃት ነው። ስለዚህ ብዙ ሰው የሚያነቃው ሰው አለ፣ ብዙ ተከታይ ያለው ሰው አለ፣ ብዙ ደግሞ የፖለቲካ ideology ገብቶ ቢሆን ሳይገባው ወደ ህዝቡ ሀሳቡን ይዞ የወረደ ያለ፣ even ይዞ የወረደው ሀሳብ በአግባቡ ገብቶት ይሁን ወይ አይገባም የሚለው ጥያቄ ውስጥ ነው ማለት ነው። ስለዚህ ብዙዎቻችን እዚህ ያለንም እዛም ያለንም ፖለቲከኞችም አክቲቪስቶችም ሆነን እንንቀሳቀሳለን የሚል እምነት አለኝ። ግን የእኛ ብቻ አይደለም role ኡ፣ የተለያዩ institution ኦች አሉ፣ ሌሎችም አካላት ስላሉ እንዲህ አይነት ውይይት ጠቅላላ የማይነካው ሰው ስለሌለ በሌላ መድረክ ይህንን ብትቀጥሉ የሚል ሀሳብ አለኝ። ስለ ሰላም ስናወራ እንግዲህ አንድ አክቲቪስት የሚታገለው ለማህበረሰቡ or ለዛ ወክያለሁ ላለው ህዝብ ሰላም፣ አንድነት፣ ብልጽግና፣ ለሰብአዊና ዴሞክራሲያዊ መብት፣ ለእኩልነት ብዬ ነው ማስበው። ስለዚህ እነዚህ ሁሉ መብቶች ሊገኙ የሚችሉት ሰላም ባለባት ሀገር ነው። ይሄ ለማንም ለድርድር የሚቀርብ ነገር አይደለም። ማንንም እንወክል፣ ከየትም እንምጣ፣ ምንም አይነት አስተሳሰብ ይኑረን፣ ሰላም ጥያቄ ውስጥ መግባት የለበትም። በመቀጠል ብሔራዊ መግባባት ላይ ስንደርስ ቅድም ዶክተር በጣም የሚገርም ጥያቄ ነው ለእኔ ያነሱልኝ። ማለት ብሔራዊ መግባባት ማለት የሀገር አንድነት፣ አንዲት ሀገር ኢትዮጵያ የምትባል ሀገር ታስፈልገናለች ወይ አታስፈልገንም? በዚህ ጉዳይ ላይ ድርድር አለን ወይስ የለንም የምለውን ጥያቄ ነው deal የምናደርገው። እና እኔ ብዙ ጊዜ በማህበራዊ ሚዲያም በፊት ስጽፍ ነበርና ለሆነ ጊዜ አቁሜያለሁ በቃ። ምክንያቱም ከየአካባቢ የሚወረወረው ብሔራዊ አንድነቱን አደጋ ላይ የጣለ ነው። ስለዚህ እዚህ ላይ አሻራ እንዳይኖረኝ ብዬ በቃ ለማቆም በራሴ ወሰንኩ። ይህንን ለምንድን ነው ያነሳውልህ? ለምሳሌ አሁን በወላይታ ውስጥ የመጣሁበት አካባቢ ስለሆነ ነው የክልል ጥያቄ እናነሳለን። ስናነሳ የኛ ተቋም በሌለ ሀገር ክልል መጠየቅ አይቻልም። አሁን የክልል ጥያቄ የምንጠይቀው ኢትዮጵያ የምትባል አገር ውስጥ ክልል ሆነን ለመገኘት ነው እንጂ ኬንያ ውስጥ አይደለም፣ ኤርትራ ውስጥ አይደለም፣ ሳውዲ አረቢያ ውስጥ አይደለም። ስለዚህ የኢትዮጵያን አንድነትና ዘላቂነትን ቀጣይነትን ጥያቄ ውስጥ የሚያስገባ ትግል ላለመታገል በእኛ በኩል ወስነን ነው የምንንቀሳቀሰው። ስለዚህ ብሔራዊ አንድነት ያለምንም ጥርጥር በቃ ይሄ የማንነታችን የምንታገልለትን ዓላማ ለማስከበር መደበኛ ማዕቀፍ ነው ብዬ ነው የማስበው። እኛም እንደ ተቋምም ያለን አካሄድ ይሄ ነው። የአክቲቪስቶቹ ሚና ምንድን ነው? ቅድም እዛ ጋር የተነሳው ነገር አለ። ከማዕከላዊ or ከ central political power ሰዎች የሆነ አካባቢ እየራቀና እየተገፋ በሄደ ቁጥር inferiority እየተሰማው ይመጣል። ስለዚህ መታገል አለብኝ ብሎ ያችን አጀንዳ አድርጎ ይነሳል።
ያችን አጀንዳ አድርጎ የተነሳውን ሰው እዚህ መሀል ላይ ያለው ሰው ደግሞ ጽንፈኛ፣ አክራሪ የሆነ ስም ይለጥፋል። ምክንያቱም ይሄ እንዲመጣ ስለማይፈልግ ከመነሻው negative የሆነ ታርጋ ይለጥፍበትና boycott እንዲደረግ ያደርጋል። ስለዚህ የበለጠ almost ሊወጣ ወደ ውጭ እየሄደ ያለውን ሰው ገፍትሮ እንደማስወጣት ነው እየታየ ያለው። እና ይሄም ከዚህም ከማዕከሉ ከጥግም መስተካከል ያለበት ነገር አለ ብዬ አስባለሁ። ምክንያቱም ብሔራዊ መግባባት ማለት ሁላችንም የምንግባባበት ነው እንጂ አንዱ ብቻ አይደለም። በመቀጠል ጽንፍ የያዙ አክቲቪስቶች ከፍተኛ ድል እያስመዘገቡ የመጡበት ሁኔታ ነው ያለው ኢትዮጵያ ውስጥ። ይህንን እንግዲህ ማናምን ሰዎች እዚህ ካለን እኔ በጣም ይገርመኛል። ምክንያቱም negative የሆነ attitude፣ ሌላውን የሚጎዳ፣ የሆነ ቡድን ብቻ የሚጠቅም ሀሳብ ይዞ የወጡ ሰዎች ከፍተኛ ትርፍ አትርፈዋል። ሀሳባቸው በቃ ድል አድርጓል። ከዚህ የተነሳ ብዙዎቹን ደግሞ ያንን ሞዴል በማድረግ ወደዛ መንገድ የመከተል አዝማሚያ ይታያል። ስለዚህ ከመነሻው ይዘን የተነሳንበት ሀሳብ ምንድን ነው ብሎ ሀሳቡን የሚገመግም ሰው እየታጣ ነው የመጣው። እና መንግስትም መልስ ሲሰጥ፣ ሌሎች የሚመለከታቸው አካላት እውቅና ሲሰጡ ለአስተሳሰብ ሳይሆን ለቁጥር እየሆነ ስለመጣ ይሄ ትልቅ ማነቆ ነው ብዬ ነው የማስበው። አመሰግናለሁ።
ከታምራት ልጀምር። ጋዜጠኛም ነበርክ፣ ሚዲያ ላይ ነበርክ። አንዳንድ ጊዜ ሚዲያ activism እና politics በጣም ይደበላለቃል፣ በተለይ አሁን ላይ። እና አንዳንድ ጊዜ እዚህ ፌደራል አካባቢ ያሉ፣ በክልልም ያሉ አንዳንድ completely የሚዲያ ethics ን በጣሰ መልኩ እንደ ፖለቲከኛ ራሳቸውን act ያደርጋሉ። እና በዛ መሀል ላይ የጥላቻ ንግግር ተብሎ ሊፈረጁ የሚችሉ፣ አንዳንድ ጊዜም የሀሰት መረጃዎች የተቀላቀለበት የአንድ ብሔር ወይም አንድ political group ወይም የአንድ አይነት አስተሳሰብ ያላቸውን ሰዎች ለመጥቀም ተብሎ ሚዲያ ይጠቀሙበታል። እና በዚህ ላይ ያለ አስተያየት ምንድን ነው? የሚዲያ role ምንድን ነው መሆን ያለበት? ከ activism ሚዲያ ወደ professional ሚዲያ የሚመጡበት ወይ ደግሞ ከፖለቲካው ተጽዕኖ ወጥቶ ህብረተሰቡን ማሳወቅ፣ inform ማድረግ የሚገቡበት መንገድ ምንድን ነው ታስባለህ? ሚዲያ ላይ ስለነበርክ ከአንተ ልጀምር።
እሺ፣ አመሰግናለሁ። እንደገና ፍፄ ያላቸው አንዳንድ ነገሮች መልስ መመለስ ፈልጋለሁ። I think ከአዲስ አበባ ስትወጣ ልክ ከባህር እንደወጣ አሳ እንደምትሞታ ፖለቲካ ውስጥ ህወሓት ምስክር የሚሆን ይመስለኛል። ስለዚህ ከአዲስ አበባ ውጭ political reality የለም። ልትጮህ ትችላለህ፣ ግን I mean, you can shout፣ ግን you're dead። እሱ እንዳለ ሆኖ ዶክተርም ያነሱት ወንድሜም ያነሳው ነገር ግን አንተም አሁን ያነሳኸው ጥያቄ ቅድም ያልኩትን reiterate ያደርጋል። ምንድን ነው፣ የክልል ሚዲያዎቹም ሆነ ሰዎች እኮ የሚያደርጉትን ነገር የሚያደርጉት reward ስለሚያገኙ ነው። Political ም reward ያገኛሉ፣ economic ም reward ያገኛሉ፣ cultural ም reward ያገኛሉ፣ like ም ያገኛሉ። I mean በፌስቡክ ቋንቋ ያን እንድታረግ የሚያደርግህ system ነው ያለ። ጽንፈኛ ዘረኛ እንድትሆን reward የሚያደርግህ system ነው ያለ። ይሄን system ትሰራና ከዛ በኋላ ኢትዮጵያዊ ላለመሆን ስትታገል ትከርምና አይ አንተ እኮ ኢትዮጵያዊ አይደለም ስትባል ታለቅሳለህ። እንዴት እንደማስቀምጠው ግራ ገባኝ። ስለመገንጠል ህገ መንግስት ላይ ጽፈህ፣ ስለመገንጠል ልጆችን ከህፃንነታቸው ጀምረህ አስተምረህ፣ Ethiopic የሆነ alphabet ትተው የላቲን alphabet እንዲጠቀሙ አድርገህ፣ systematically ከልጅነታቸው ጀምሮ ከወንድምና ከእህቶቻቸው alienate ካረካቸው በኋላ እና ያንንም reward ካረክ በኋላ፣ ethnic bank ካቋቋምክ በኋላ ምንድነው የምትፈልገው? እንዴት ነው center የሚባለውን ነገር ማምጣት የምትፈልገው? Center እንዲኖር የሚፈልግ እኮ ስርዓት አለ። ይሄ ስርዓት ደግሞ በጣም brutal ነው መሆን ያለበት። ሰዎች ወደ መሀል ሲመጡ እኮ ዝም ብለህ በእንትን በጭብጨባ በእንትን በፍቅር no, no, no፣ ፍቅር አያሸንፍም፣ ጠመንጃ ነው የሚያሸንፈው። ጠመንጃው ለምን ዋለ ነው አሁን ጥያቄ። ጠመንጃው ሲውል የኖረው አገር ለመገንጠል፣ አገር ለመከፋፈል፣ አንድነትን ለማፍረስ፣ ለማጣላት፣ at every corner ኳስ፣ ምን ባንዲራ፣ ምን ቀረ የማንጣላበት ነጥብ? In the meantime 80% ህዝባችንን ከገጠር አላወጣ ነው። በዓለም ላይ በሽንት ቤት አጠቃቀም የመጨረሻው ነን። በምግብ ራሳችንን አንችልም። High school ጨርሰው በአፋቸውን በፈቱበት ቋንቋ ማንበብና መጻፍ የማይችሉ ሰዎች አምርተናል።
እንግሊዝኛው ምናምን ትተህ ነው ማለት ነው፣ ሂሳቡን ትተህ ነው። ከዛ ኮሌጅ ጨርሶ ወጥቶ thesis ኡን ለሰው የሚያጽፍ ትውልድ ፈጥረናል። What do we expect? የዘራነውን ነው እያጨድን ያለ ነው። ስለዚህ ስለ ዘሩ አሁን ወደ አንድ step ወደኋላ እንሂድ። ኢትዮጵያን የማይፈልጉ ካሉ እባካችሁን ሂዱ፣ ሞክሩት። Just try it, try it, ሞክሩት።
መጀመሪያ ግን ይሄ የብሔራዊ መግባባት ላይ ትንሽ reflect ማድረግ እፈልጋለሁ። በጣም የቸገረን ነገር አሁን ታምራት የሚያነሳው በዋናነት የቸገረን የኢትዮጵያ ሀገረ መንግስት ግንባታ ላይ ያሉ ሁለት አይነት narration ኖች አሉ ብዬ አስባለሁ። አንደኛው ያው ሁላችንም እንደምናውቀው በጣም ድሃ የሆነ ሀገር አለ። ነገር ግን የራሱን ሀገረ መንግስት ገንብቶ ታሪክ ያለው ሀገር አለ። ያ ሀገር ካለበት የ geographic location አንጻር የተለያዩ interest ያላቸው አካላት የፈጠሩት ደግሞ narration አለ። አረቦች፣ ከዛ ደግሞ የቅኝ ግዛት ኃይሎች የፈጠሩት narration አለ። በሁለቱ መሀል ነው። በዚህ በጣም humble የሆነ nation አለ። Of course ብዙ ቅሬታዎች አሉበት፣ ብዙ የተሰሩ injustice ኦች አሉበት እና ሌላ ደግሞ external አካል ደግሞ የፈጠረው narration አለ እና በሁለቱ መሀል ያለ ጦርነት ስለሆነ ያንን ነው በሚዲያዎቻችንም በ social media ላይ የሚገለጸው። እና በፊት አረቦቹ እና ሌሎቹ አካላት ለዚህ ሀገረ መንግስት የሚሰጡትን ትርጓሜ ኢትዮጵያውያን ወንድሞቻችን የራሳቸው አድርገውታል እና በሁለቱ መሀል መታረቅ ይኖራል ብዬ አላስብም። ራሳችንን ካላታለልን ማለት ነው። ይሄ ሀገረ መንግስት ስህተት ነው ብሎ የሚነሳ ሰው እስካለ ድረስ ሰው እንዴት አድርገን ወደ መሀል የምንመጣው? በመኖርና ባለመኖር መሀል ህላዌ የለም። ወይ ትኖራለህ ወይ አትኖርም። እዛ ላይ በጣም መስራት አለብን ብዬ አስባለሁ። ከዛ በመለሰ ግን ያነሳው የሚዲያ professionalism በተመለከተ አንዳንድ ሰዎች activism ን እና የሚዲያ ስራዎችን እየቀላቀሉ መስራት ይፈልጋሉ። እኔ በሱ አላምንበትም፣ አስፈላጊ ነው ብዬ አላምንም። በግሌ social media ላይ አደርጋለሁ፣ ግን የራሴ ውሳኔ የሚዲያ አስተዋጽኦ ማድረግ ነው እና አንዳንድ ሰዎች ለምን እንደሚፈሩ አይገባኝም። በጣም political ambition እያላቸው ለምን የፖለቲካ ፓርቲ አቋቁመው ስልጣን ያለውን አካል ለምን እንደማይገዳደሩት አይገባኝም። እሱን ሚናችንን በጣም መለየትና ማጭበርበራችንን ማቆም አለብን። መንግስትም በጣም ኃላፊነት የጎደለው ስራ ነው እየሰራ ያለው። Political power ን እያካፈለ ለ informal group እያካፈለ ሚናቸውን ያለዩ ሰዎች፣ በህግ መጠየቅ ያለባቸውን ሰዎች ክፍት አድርጎ የሀገሪቱን ዕጣ ፈንታ በዜጎች ህይወት በ resource እየቀለደ ነው ያለው እና ያንን በግልጽ መታወቅ አለበት። እኔ ራሴን አልንቅም። ከፈለግኩኝ ambition ሊኖረኝ ይችላል። ጠቅላይ ሚኒስትር ሆናለሁ ብዬ ካልኩኝ ጠቅላይ ሚኒስትር ሆናለሁ፣ ምንም ችግር የለም። ፓርቲ መሰረታለሁ። ሚዲያ ደግሞ በሚዲያ ተሳትፎ ይኖረኛል። ማህበረሰቡን የሚዲያ product produce እያደረግኩኝ influence አደርጋለሁ ብዬ ካሰብኩ ደግሞ የሚዲያ profession የራሱ የሆነ ስነ ምግባር አለው። እሱን ተከትለን ማድረግ ይገባናል ብዬ አስባለሁ። ግን ለመጠቅለል በዚህ በ activism ኡ ዙሪያ አስተዋጽኦ እንዲኖረን፣ ቅንነት እንዲኖረን በዚህ ጉዳይ ላይ በተለይ ይሄ የሀገረ መንግስቱ ህልውና ላይ ሳንቦሻሽ መነጋገር ያለብን ይመስለኛል።
ይሄ እኔ እንግዲህ የሚዲያ ሰው አይደለሁም፣ የሐኪም እና የህዝብ ጤና ጥበቃ ባለሙያ ነኝ። ግን የሚዲያ ንቁ ተከታታይ ነኝ ከልጅነት ጀምሮ። እና አንድ ስህተት ያለ ይመስለኛል በእኔ አረዳድ። ይኸውም ስህተት ምንድን ነው? የሚዲያ ሰው የፖለቲካ የአንድ አመለካከት ደጋፊ ሊሆን አይችልም ብሎ ማሰብ አይቻልም። ይችላል። አንድን ነገር ሪፖርት ሲያደርግ balanced report ቢጽፍ ጋዜጠኛ የሚጠበቅ ይመስለኛል። በተረፈ ግን በአንድ ፖለቲካ ጥያቄ whatever ጥያቄ ላይ እንደ አንድ ሰው የራሱን አመለካከት ጋዜጣው ላይ ቢጽፍ እኔ ስህተት ያለው አይመስለኝም። የሚዲያ ነፃነት ሲወራ ሁልጊዜ የሚዘለል ትልቁ ነገር እኔ ሳስበው እኛ ታክስ የምንከፍልባቸው በመንግስት በጀት የሚንቀሳቀሱ የሚዲያ ተቋማት እነሱ ናቸው ነፃ መሆን ያለባቸው። የግል ሚዲያ ለ profit ነው የሚሰራው። ስለዚህ profitable ነው ያለውን አቀራረብ ሊከተል ይችላል። አንዳንዴ እስከ ጫፍ ወደ መሄድ ድረስ ማለት ነው። ህጉን ማለት የህጉ limit እስኪፈቅድለት ድረስ።
በመንግስት ቁጥጥር ስር ያሉ public media፣ ታምራት ታስተካክለኛለህ፣ public media ነው የሚባሉት መሰለኝ። Public media ግን በሀገሪቱ ውስጥ የሚንሸራሸሩትን የፖለቲካ አመለካከቶች ሚዛናዊ በሆነ መንገድ ማንጸባረቅ አለባቸው። የኢህአዴግ ምክር ቤትን ስብሰባ በሰበር ዜና መግለጫው ሙሉ የሚያነብ ሰው የአንድ ተቃዋሚ ፓርቲ ኮንፈረንስ መካሄዱን እንኳን ሳይጠቅስ የሚያልፍ ሚዲያ ይሄ አይደለም ሚዲያ። እና ነፃ ሚዲያ የሚባለው ዋናው የሚጠበቀው በመንግስት ቁጥጥር ስር ያሉ ህዝብ ገንዘብ የሚከፍልባቸው ላይ ነው። ብዙ ጊዜ ስለ ሚዲያ ነፃነት ሲወራ ይሄ ነው። ሌላም አለ። ጋዜጠኞች ፖለቲካዊ ወገንተኝነት አሳዩ ተብሎ ወቀሳ ሲመጣ ብዙ ጊዜ የሚነሱት መንግስትን የተቃወሙት ጋዜጠኞች ናቸው። መንግስትን ደግፈው ወገንተኛ የሆኑት ግን ብዙም ትችት አይቀርብባቸው። ለምንድን ነው? ስለ ሚዲያ ነፃነት በደንብ ሊታሰብበት የሚገባ ነገር ነው። በዚህ መሀል social media ው የበለጠ በአንተን ሚዛናዊ በሆኑ ሰዎች እየተሞላ ቢሄድ ጥሩ ነበረ። ሌላም መጨረሻ ነጥብ፣ ከመንግስት በተለይም ደግሞ ከ public media፣ አዲስ አበባ ካሉት የግል ሚዲያ የምንጠብቀው ነገር በ social media የሚሰራጩ የሐሰተኛ ዜናዎችን፣ fake news ማረጋገጥ resource ኡ ያላቸው መደበኛ ሚዲያዎች ናቸው። ኤልያስ ትዝ ይለዋል። ባለፈው ቦሌ ሩዋንዳ ነው አካባቢ ግጭት ተነሳ ተብሎ ፌስቡክ ላይ የተጻፈውን ሁሉም ሰው እንደ እውነት ተቀብሎታል። አዲስ አበባ ያሉት FM stations 4 ኪሎ ሜትር ነድተው ያንን ሄደው check ማድረግ ያቅታቸዋል። ያንን ኃላፊነታቸው ግን አልተወጡም። ስለዚህ ስለ ሚዲያ ብዙ መነጋገር ይቻላል። ዛሬ ግን ጊዜ ያለን አይመስለኝም።
ስለ ሚዲያ activism ውስጥ መግባት ምናምን ስናወራ ያው እዚህ ሀገር ነፃ ሚዲያ ተጀመረ የሚባለው ከ83 በኋላ ነው። ከዛ ጀምሮ ስራው የተቃዋሚ ፓርቲ ስራ ነው። For all intents purposes ኢትዮጵያ ውስጥ ሚዲያ ነበረ ማለት አይቻልም። የተቃዋሚ ፓርቲ role የያዙ አክቲቪስቶች ነው የነበሩት፣ እነ ተሜንም ጨምሮ ማለት ነው። እና ያ role ስለሆነ ሚዲያን እንዴት እንጀምረው ብለን ነው ምናልባት ከተወያየን እንጂ ሚዲያ ነበረ ብለን እናስተካክለው አይነት ነገር አለ ብዬ ማመን ይከብደኛል። ትንሽ የተሻለ ዲሞክራቲክ የሚዲያ እንትን የታይ ካለ social media ላይ ነው። With all its flaws የተሻለ ተጠያቂነት ያለው፣ እዛው ጋር responsive የምትሆንበት ማለት ነው። ለምትለቀው መረጃ እዛው ጋር ልትጋለጥበት የምችለው፣ እኔ ብሳሳት አንተ ታጋልጠኛለህ፣ ነገ alert ብለህ አንተ እንትን ብትል ሌላ መልስ ይሰጥሃል። የተሻለ ተጠያቂነትና accountability እና እንትን ያለው ሚዲያ ከተጀመረ social media ላይ ነው። ከዛ በፊት ኢትዮጵያ ውስጥ አሁንም ድረስ ኖሮ አያውቅም። እንትን አይልም። እንዳለማ ያለው ነገር ጥሩ ነው። ብዙ ጊዜ አንተ ባተገብረው check ማድረጉ ላይ check የምታደርገው አንድ ፓርቲ እና አንድ አካባቢ ብቻ እንደሆነ እናውቃለን። ብዙ ተከራክረናል። ያ role ህን እንዳልከው እንደ ቃዚ እንደምትናገረው ብታሰፋው እና በኢትዮጵያ ደረጃ ብታደርገው ደስ ይለኝ ነበረ። ግን ተመሳሳይ አይነት ነገር እዚህ ሀገር ላይ አለ። የመንግስት ሚዲያ ልክ ነው። አሁን አንደኛ የ fake news አሰራጭ የመንግስት ሚዲያ ነው። በተለይ ባለፈው አንድ ዓመት ውስጥ በትክክል ጦርነት ውስጥ ነበር ሀገሪቱ ውስጥ የነበረችው። ሚዲያው የጦርነትን role ይዞ ነው ሲንቀሳቀስ የነበረው። የሚገርምህ የመንግስት ሚዲያ እንኳን balanced እና እንትን role ሊወጣ ስድብ፣ አንድ ከአራት የኢህአዴግ ፓርቲዎች ውስጥ አንዱ መርጦ አዲስ ዘመን ሲሳደብ ነው ያለው ትናንትና፣ አይታዩ ይሆናል። Even የድርጅቱን ስም እንኳን በትክክል መጥራት እስካለመፈለግ፣ so this much የጦርነት arena ሆነዋል ሚዲያዎቹ። የመንግስት ሚዲያ ከፌስቡክ በምንም የሚሻልበት እንትን የለም። አሁን ግለሰቦች የፈለጉትን ጽሁፎች በድርጅትና በመንግስት የሚያወጡበት አይነት መድረክ ስለሆነ የሞተ ጉዳይ አድርጌ ነው የምወስደው social media ው ላይ። ለዛ ነው ይህን ስብሰባ የተሻለ ተስፋ የምጥልበት፣ የተሻለ ነገር ሊወጣ ይችላል ብዬ የማስበው ከመንግስት ይልቅ። ወደ ቅድም አንድ የተባለች ነገር ሳልፋት ላልፋት ሳልናገር ላልፋት ማልፈልገው ምንድን ነው፣ unofficial organization ኦች፣ ግለሰቦች ይሄ ሚናቸውን ያለዩ የተባለው ነገር ትክክል ነው። በእርግጥ ይሄ እንደ buyer's remorse አድርጌ ነው የምወስደው፣ የመጸጸት ነው የሚመስለው። ምክንያቱም እነዚህ ሰዎች ከጥቂት ዓመታት ከዓመት በፊት ብዙዎቹ የለውጥ አምጪ ምናምን የሚወደስ ነው የነበረው። ይሄ በየሰው በየእንትኑ የሚያማራቸው unofficial ይሄ group ኦች እንትና እንትና እየተባሉ የሚጠሩ group ኦች ሁሉ ዛሬ የሚወገዙ ከሰው ኃላፊነቱንም አብሮ መውሰድ አለብን። እነኚህ ድርጅቶች ለማጥፋት ከመንግስት ጋር support ማድረግ slippery slope ነው። ይሄ ማለት ስልጣን ያመጡ ናቸው ተብለው የሚወደሱ ቡድኖችን አሁን ማውገዝ it's unfair።
ስለዚህ ራስንም ይቅርታ ከመጠየቅ ነው መጀመሪያ ያለበት። እንደ መንግስትም ይህንን ነገሮችም አብረን ለዚህ ግብ ይጠቅመናል ብለን ፔደል ስናደርግ ከቆየን በኋላ አሁን በፈለግን ጊዜ discard የምናደርጋቸው አይደለም። Life of their own ያችን ከግምት ማስገባት ያለብን ይመስለኛል። ከአዲስ አበባ ውጭ ፖለቲካ ያልከኝ ታሜ፣ ቅድም ራስህ ጠመንጃ ያሸንፋል ብለሃል እና periphery ው ከአዲስ አበባ ውጭ ካልተመቸው በጠመንጃ ቢሆን ያሸንፋል። ይሄ ከአንዴም ሁለቴ ታይቷል።
ወደ አዲስ አበባ ነው፣ ወደ ትግራይ አይደለም።
አዎ፣ ዞሮ ዞሮ periphery ው ያንን ነገር መቀየር ይችላል። Dead አይደለም ልልህ የፈለግኩት እሱን ነው። ወደ አዲስ አበባ ወደ ውጭም ሊሆን ይችላል። ለምሳሌ የኤርትራ example ወደ ውጭ ያሳይሃል። የ TPLF example ወይና የቄሮ example ወደ መሀል ያሳይሃል። Both ways። ከፈለጋችሁ ሂዱ የምትለው ግን ልጅ ይላል አንቀጽ 39 ማለት ነው። ሌላ አንድ ነገር ልጨምር ወይስ ሰዓት አለኝ? ስለ አንድነት ተደጋግሞ ስለተነሳ ነው እና አንድነት ጠቃሚ ከሆነ ስብከት አያስፈልገውም። ስለ ትዳር ጠቃሚነት እኔ ማንም እስካሁን አልሰበከኝም። የምታየው ነገር ነው የሚሆነው። So እንስበከው፣ አንደራደርበትም ምናምን እነኚህ የስጋት ምንጮች አድርጌ ነው የማያቸው። No፣ አንተ መቆየት ልትፈልግ ትችላለህ። That's your choice። ይሄ ጉዳይ እንዴት አይነካ እንደራደር በፍጹም። የማይመቸው ደግሞ ካለ የማይመቸው ነው። እሱ እንዳለው ካልፈለገ መሄድ ይችላል። ልክ ኤርትራ እንደታየው የወላይታ ህዝብ ምርጫ ይሄ ነው ብለሃል አንተ። እንደ elite እንደ ወካይ እረዳሃለሁ። ለምን ይሄን መረጥክ አልልህም። It's none of my እንትን ማለት የምርጫ የማክበር መብት ግዴታ አለብኝ። የኤርትራ ህዝብን ምርጫ እንደዛ አከብራለሁ። እኔ የማይጥመኝ ስለሆነ አንድን ነገር መደራደር የለብንም ብሎ ነገር everything is on the table and that's how it should be። ምክንያቱም negotiation ላይ የምንፈልገውን እያስቀረን አይደለም፣ በቀረው ላይ ተደራደሩ የምንለው። በዛ መልክ ነው መታሰብ ያለበት እና ኢትዮጵያ አንድነት ቢሆን በመፈቃቀር ላይ ምናምን እንደሚባለው ከአፍ ያለፈ በተግባር ነው እንደዛ መሆን ያለብን፣ negotiable ነው መሆን ያለበት ብዬ ነው የማምነው። እኔ በወዳትም በፍላጎት እንዳገኘኋት ማመን ያለብኝ። በ brutal እንትን እንዳልከው ከሆነ everybody is brutal ብዬ ነው የማምነው።
እሺ፣ አመሰግናለሁ። ከ activism ጋር በተገናኘ አንዳንድ ሀገራት ላይ non binding የሆነ፣ binding ያልሆነ ለማለት ነው፣ እንትኖች አሉ፣ framework ኦች አሉ። Framework of engagement፣ rules of engagement ነገር አክቲቪስቶች በራሳቸው ከላይ በተጫነ ወይም በመንግስት ወይም ከላይ ባለ ተቋም ሳይሆን ተነጋግረው at least online discussion ላይ personal የሆኑ attack ኦች እንዳይኖሩ፣ ህዝብን ወደ ግጭት ሊመሩ የሚችሉ፣ አንዳንዴ ደግሞ short sighted እቺ ፊት ለፊታችን ላይ ያለችዋን ነገር immediate need ኣችንን ብቻ በማየት አንዳንዴ ህዝብን ወደ ሌሎች ግጭቶች ውስጥ ላለመክተት እንደዛ framework ያበጁ ሀገራት አሉ። በተለያዩ ያውም የኢንተርኔት penetration ኣቸው በጣም ብዙ የሆነ ማለት ነው። እና ምናልባት አሁን non binding የሆነ ራሳችን ወደን ፈቅደን rules of engagement የምናወጣበት ፎረም ነገር ቢኖር ጥሩ ነው ብዬ አስባለሁ። በተለይ ዋና ዋና አክቲቪስቶች፣ ያው እኛ አይ ካኖት ሴይ እኔ fully engaged የሆንኩ አክቲቪስት ነው ብዬ ስለማላስብ፣ በጣም influential የሆኑ ሰዎች ከሁሉም bloc ያሉ እና የሁሉንም ህዝብ እንወክላለን ብለው ራሳቸውን ያው የሾሙ አክቲቪስቶች አንድ ላይ መጥተው በመነጋገር የሆነ rules of engagement ነገር ቢኖር ጥሩ ነው ብዬ አስባለሁ። በገዛ ፈቃዳቸው ማለት ነው። ሌላው ከሚዲያ ጋር በተገናኘ የሚዲያ ነገር ምናልባት የመርሳት ችግር ከሌለብን በስተቀር በግልጽ departure አለ። ከኤፕሪል 2018 በኋላ የኢትዮጵያ ሚዲያ majority ውን satisfy አድርጓል። Dissatisfied የሆኑ group ኦች፣ ፓርቲዎች ወይም የተወሰነ ጥቅማቸው ወይ የቀረባቸው በነበረው system አሉ የሉም ሌላ ጉዳይ ሆኖ የሚታይ ነገር ነው። እንዲህ አይነት discussion ታስባላችሁ? ኤፕሪል 2018 በፊት unthinkable አይደለ? Fact ና አንዳንዴ እንትኖችን መለየት አለብን። ስለዚህ የኢትዮጵያ ሚዲያ በጣም ተሽሏል፣ እየተሻለ ነው።
እኔ ከማውቃቸውም drafter ኦች ውስጥ independent የሆኑ የህግ ባለሙያዎች draft እያደረጉት ነው፣ የፕሬስ ህጉን ማለት ነው። እና ያ ነገር በፍጥነት ወደ ፓርላማ ገብቶ ቢጸድቅና መንግስትም ደግሞ ቁጥጥር ቢያደርግ ጥሩ ነው። አንዳንዴ context is very important። አሁን ያለንበት context ምንድን ነው? Really የሆነ ጊዜ የሆነ ሚዲያ ላይ የሰማሁት ነገር አለ። ባስ ሙሉ ተጭኖ ወደ ገደል እየገባ ስለ ስፖኪዮ እና ስለ ኤስኮርት ጎማ ማውራት it's not important። ሀገር ገደል እየገባ ጭልጥ ያለ የ Western liberal freedom of press ን ለምን ዛሬ overnight አላየሁም ብሎ 24/7 መነጫነጭ ብዙ ያስኬደናል ብዬ አላስብም። ይሄ በጣም fragile society ነው። 100 ሚሊዮን ህዝብ የት ነው የሚሰደደው? ይሄ ሀገር ቢፈነዳ ሲሪያ we're talking about 30 ምናምን ሚሊዮን ህዝብ፣ በጣም ትልቅ big deal አድርገን የምናስበው። የመን እንደዛው። ይሄ 100 ሚሊዮን ህዝብ የት ነው የሚሰደደው? Second most populous country in Africa። South Sudan ነው የሚሰደደው፣ ኤርትራ ነው የሚሄደው፣ ሶማሊያ ነው የሚሰደደው። እና አንዳንዴ demand ኣችን as responsible citizen government ጋር እንትን ማለትም አይደለም። Just እንደ state we are in very fragile situation እንደ ሀገር ማለት። ለዛም ነው እኔ coercion፣ government enforcement of law important ነው የምለው። አዋሳ ይፈነዳ ነበረ ቀይ የለበሱ ወታደሮች ባይገቡ ኖሮ፣ 11 11 ተብሎ ብዙ ችግር ይፈጠር ነበር። እና ከዛ ምንድን ነው የምንማረው? አንዳንዴ we have to also think that there are some limitations። ያለንበትን context እንረዳው፣ current situation። እና አገር ወደ ገደል እየገባ extreme የሆነ በጣም በ freedom of press ጫፍ የደረሱ ሀገራትን እንደ comparison እያመጣን እንዲህ ካልተደረገ ለእኔ I don't understand it። ስለዚህ responsible በሆነ way engage ብናደርግ፣ at least personal attack ባንደራረግ። እኔ ትልቁ እንትን ያለው ሚዲያ ላይ ሚዲያዎች ብዙ ችግር እየፈጠሩ ነው ከተባለ ስህተቱ የመንግስት ነው። ምክንያቱም መንግስት enforce እያደረገ አይደለም ህግ።
እሺ፣ አመሰግናለሁ። ከሚዲያ በፊት በታሜና በፍፄ መካከል የተነሳውን ነገር clearly mention ማድረግ እፈልጋለሁ። መገንጠል እንግዲህ ይጠቅመናል አይጠቅመንም የምለውን አሁን አንከራከርበትም። ግን ታሜ እስቲ ሞክሩ የምለው አገር ስለሆነ በ trial and error የምናመጣው ውጤት ምን እንደሆነ እናውቀዋለን። ላቦራቶሪ ስላልሆነ ባንሞክረው ነው የሚሻለው፣ ለአንተ የምነግርህ ማለት ነው። በመፈቃቀር ላይ ተመስርቶ ይቆይ የምንለው ይስማማኛል። በእርግጠኝነት አንተም እኔን ትፈልገኛለህ፣ እኔም አንተን እፈልጋለሁ። እንግዲህ በ Neolithic ዘመን ጀምሮ በተሰራው Iron Age በተፈጠረ መሳሪያ አክሱምን ሄደን ቀርጸናል። አብረን አብረን እንደምንኖር ተስፋ አደርጋለሁ። ኤርትራም ጅቡቲም እንደሚመለሱ ህልም አለኝና ይሄንን ብትይዝልኝ። ሚዲያን አስመልክቶ እኛ አካባቢ ምን ማለት እንደምችልም ባላውቅም፣ ግን ኢትዮጵያ ውስጥ የብሔርና የፖለቲካ ፓርቲ ያልሆነ ሚዲያ እኔ ማግኘት ይከብዳል የሚል እምነት አለኝ። ሁሉም የብሔር፣ ሁሉም የፖለቲካ ፓርቲ ሚዲያ ነው። ምክንያቱም ፖለቲካው ሚዲያው የተዋቀረው በብሔር ስለሆነ ማለት ነው። ስለዚህ እንደ ብሔር እኛ አካባቢ ሚዲያ የለንም። በቃ ኢትዮጵያ ውስጥ እኛን የሚወክለን ሚዲያ የለንም። ባጭሩ thanks to Mark Zuckerberg፣ እሱ የፈጠረልን ዓለም አቀፍ platform ያለው ፌስቡክ ነው ያለ። በሱ ነው የደረሰብንን ችግር ለዓለም መናገር የቻልነው። እዚህ 4 ኪሎ ሲጨፈር ነበር፣ እዛ ሰው በቁሙ ሲቃጠል እና ብዙ ወደ ኋላ ሄደን ማውራት አያስፈልግም። ግን ሚዲያው ምንድን ነው? የሚዲያ ፕሮቶኮል የለም ወይ? አዋጅም አለ። I think የህግ ባለሙያዎች ያውቁታል። ምን መዘገብ አለበት አንድ ሚዲያ? እንዴት ባለ አግባብ fairness ማምጣት መቻል አለበት? ሚዲያ ምንድን ነው ማድረግ ያለበት የምለው የህግ ባለሙያዎች detail ኡን የሚያወሩት ሆኖ ግን እኔ ስለ ሚዲያ ማውራት አንችልም። ምናልባት አሁን በእኛ አካባቢ ባለችው በ social media አካባቢ ከሆነ እኛ እንደ ወላይታ የላጋ በ communication ባለሙያ የተጠና ሰነድ አዘጋጅተን ወርደን ለእያንዳንዱ ሰው training ሰጥተን ሚዲያውን እንዴት ነው መጠቀም ያለብን ለሀገራዊ ልማትና አንድነት እና መብታችንን ስንታገል እንዴት ነው ማድረግ ያለብን የምለው social media ላይ በቂ የሆነ training ሰጥተናል። ውጤቱንም እያየን ስለሆነ ምናልባት ሌሎቻችሁ ይህንን እንደ ተሞክሮ መውሰድ የምትችሉ ከሆነ፣ ሌላ ወደ ገደል እየሄደ ባለ መኪና ስፖኪዮና ጎማ አናወራም የተባለው ሾፌሩን መኪናውን ወደ ገደል እየወሰደው ነው። ስለዚህ ተሳፋሪውም እየወሰደው ነው። በከፊል ግማሹ ይጎትታል፣ ግማሹ ወደ ገደል ይገባል። አሁን ስለ 11 11 ብናወራ ህገ መንግስቱ ላይ ቁጭ ተብሎ የተጻፈውን ነገር ለመተግበር የተሰጠው ጊዜ አንድ ዓመት ነው። ሰይጣን ቆጥሮ የሰጠው ቁጥር አይደለም። ያ ቁጥር በቃ ቀን ተቆጥሮ በዚህ ቀን አንድ ዓመት ተብሎ የሞላ ነው እና እስከዛ ጊዜ ባለው በህግ ማዕቀፍ በተወሰነ ጊዜ መንግስት መልስ መስጠት ባለመቻሉ እነዚህ ኃይሎች የወሰኑት ውሳኔ ነው እንጂ ህጋዊ መነሻ ነበራቸው። ለምን እዚህ ላይ እንግባባ? ችግር እስኪፈጠር መንግስት ተኝቶ ችግር ሲፈጠር ጠመንጃ ይዞ መነሳት ማለት ነው ባጭሩ። ስለዚህ መኮነን ያለበት እዚህ ላይ እኔ እነዛ 11 11 ብሎ አዋጅ ያወጁ ሰዎች ሳይሆን ያ አዋጅ እንድታወጅ platform ኡን clearly ዘርግቶ በህግ ማዕቀፍ ውስጥ የተካተተው አልተገብር ያለው አካል መጀመሪያ መጠየቅ አለበት። ይሄንን ማን ጠየቀ? እነዛን ሰዎች ነው የጠየቀው። እነዛ ሰዎች እኮ በቃ እቹን ብቻ ነው የሚያውቁት። በነቁት እና በገባቸው መጠን ነው react ያደረጉት። አስቀድሞ ያንን መከላከል አይቻልም ወይ? አንድ ሰው ከሞተ በኋላ የቱ ጋር ተመቶ ሞተ ብለን ነው ማውራት ያለብን ወይስ ለምን ይሞታል ብለን መከላከል ላይ ነው ማውራት ያለብን? ስለዚህ ህግ የማስከበር ሂደቱ መንግስት ራሱ ፍላጎት ስለሌለው ህገ መንግስትንም ለመተግበር እና ለመፈጸም ህግን ፈጽሞ አራያ ሆኖ ሌሎች እንዲፈጸሙ መምራት ሲገባው ራሱ እየጣሰ ሲገኝ መንጋው እየጣሰ ይመጣል። ይሄ ግልጽ ነው። ምክንያቱም መሪው ወደሚከተለው መሪውን ሞዴል አድርጎ ነው ህዝቡ የሚሄደውና መንግስትን መታረም አለበት የሚል እምነት አለኝ። አመሰግናለሁ።